ከቅድሙ አሁን አሁን ደሳለኝ የኔማ አህሙዬ መጣ መሰለኝ። ከቅድሙ አሁን አሁን ደሳለኝ የኔማ አህሙዬ 70,000 ገባ መሰለኝ። አረሙ መሰለኝ ገብቷል እንጂ ሀሲና አትሉኝም? አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድን የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ዳንኤል አልሐምዱሊላህ። ለምንድነው የሚያስለፈልፍሽ እንዳትሉኝ ማለት ነው። የሚያስለፈልፈኝማ ያው አህሙዬ 70,000 ስለገባ 70,000 ገብቶ የተሰጠው ስጦታ እስከሚከፍት ሁላችንም ጉጉት ላይ ነን። እናንተ አልተቸኮላችሁም እንዴ? እኔ እንደ እርጉዝ ሴት ማለት ነው የአህሙዬን subscribe እኮ በቃ በመጠባበቅ ላይ ነኝ። ጠዋትም አይኔን አሽቼ ማለት ነው ከአህሙዬ ቤት፣ ዝሁርም ከአህሙዬ ቤት፣ ሀሱርም ከአህሙዬ ቤት። ለምን ያቺ የተሰጠችው ስጦታ ምንድናትኝ? ሙስባህ ነው? ሰዓት ነው? ቀለበት ነው? ብስኩት ነው? ምንድን ነው? እኔ ብቻ ምንድን ነው የሚባል ቀለበት አይመስለኝም፣ ግን እንደሚመስለኝ ያው ሙስባህ ምናምን ምናምን ነገር ይመስለኛል። ምስባህ ደግሞ ምንድነው እንዳትሉኝ፣ ምስባህ ማለት ያው መቁጠሪያ ነው። ያው ፈኪያ እንግዲህ ማሻላ ያው ጨዋታ አዋቂ ናት፣ ቀልድ አዋቂ ናትኝ። መቼም ያው እኛም በጉጉት ያው እንዲጠባበቁ ብላ እንደዚህ አድርጋለች እና አሁዬም እሱን ለመክፈት በጣም በጣም ጓጉቷልና ጧትም ማታም ስነሳ እንደዚህ በቃ በጀሮዬ ይቺ ነገር ምንድናት እንዳይከፍታት ደግሞ በአላህ ምሏልኝ እና ስለዚህ እሱም ያው እስከዛሬ ያው እንቅልፍ አይወስደውም። ዛሬ ግን ከኛ ፊት ነው መክፈት ያለበት። ያው ከኛ ፊት ስለተሰጠ ከ audience ኦች ፊት ስለተቀበለ እና በእኛ ፊትም ስለማለ መክፈትም ማየትም አይችልም። ግን ጠዋትም ማታም በጀሮ ነች ኩልኩልኩልኩል እያለ ያያል ማለት ነው። እና ያው እንግዲህ 70,000 ገብቷል። ያው በቅርቡ እንደሚከፈትልን እናውቃለን። ግን አህሙዬና ፈኪ ማለት ነው መቼ ነው አብራችሁ ግን ያንን ፈገግታችሁ ያንን ጨዋታችሁ አህሙዬ ፈኪን ሲያያትኝ ወይኔ ያስተያየቱ ነገር ውይ እኛ እኮ እንዲሁ እንትፍትፍትፍትፍ ሳንልሽ ነው ያው እንትፍትፍትፍ ሳንላችሁ ቀርታችሁ እኮ ነው በእውነት እላችኋለሁ። እንዲሁ እናንተ commentator ኦች እኮ መቼም ነፍሳችሁ አይማርም ማለት ነው። እኛ አንድ ሰው በቃ ጥንድ ሆኖ ከመጣ እነዚህማ መጋባት አለባቸው፣ እነዚህማ ጥንድ መሆን አለባቸው እየተባባልን ነው ፈኪን አሳፈርናት። ያው በነገራችን ላይ ፈኪ እኔ እንዲሁ ባል የሚለኝ ሰው እኔ ባል የሚለኝ ሰው ጠላቴ ነው ብላለች። ና እንግዲህ በኋላ እኛ ስለ ባል ምናምን ነገር አናወራብሽም፣ ግን ቢሆንም ማለት ነው ፊትሽንም አኮፋተርሽም አጨማደርሽም ከአህሙዬ ጋር ነይልን እባክሽ እባክሽ። አህሙዬን ደግሞ አንድ ነገር ሳልነግራቸው እንዴ አህሙዬ እኮ ደግሞ ሌላ ቻናል አለው። ከፈለጋችሁ link ኡን አመጣላችኋለሁ ማለት ነው። ማሻላ ማሻላ። እና አህሙዬ ያው ከዚህ ላይ እኛ እንደምናየው እንደሚስቀው እንደሚጫወተው ምናምን አይደለም። ማሻላ ቆም ነገረኛ ነው። ቁርአን የሚቀራበት ነሽዳ የሚያረግበት አንዳንድ በቃ የውሎ በሙሉ ከዚያ ላይ የሚያሳየን ማለት ነው። ሁላችሁ ማየታችሁ ይሆናል። ትናንትና share አድርጓታልና ማሻላ ማሻላ ሀሙዬ ያው በዚያው ቀጥልበት። ያው ብዙ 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 ወንድሞችህን እንዳንተ ያው ይማራሉ ብለን ተስፋ እናደርጋለን። አንዳንድ ወንድሞች አሉና እኮ በጣም ብዙ ሙስሊም ወንድሞቻችን ሚዲያ ላይ እናያቸዋለን። ግን እስካሁን እኔ እንደ አህሙዬ ያለ ሰው አይቼ አላውቅም ማለት ነው። ማሻላ ቪዲዮ ሲጀምር ማሻአላ፣ ሲጨርስ ማሻአላ። ብቻ ያኔ ግንኙነቱ በቃ ከአላህ ጋር ስለሆነ በጣም ደስ ይለኛል ማለት ነው። እና እኔ ብቻ ጎበዝ ነው። እና ለማንኛውም ስለ ሶፊና ስለ ፈኪ ደግሞ አንዳንድ ጉዳይ ነግራቸዋለሁ። እሱ ጉዳይ ምንድን ነው? ፈኪና ሶፊ ጭፈራ ቤት ተገኝተዋል ምናምን ምናምን ይባላል ማለት ነው። እኔ አላምንም። ሶፊና ፈኪ እንዴት ነው ጭፈራ ቤት የሚሄዱ? እናንተ ሴቶች ግን ለምንድን ነው ሴት እህቶቻችን እንደዚህ የምታዋረዱ ማለት ነው? ወላሂ ሀራም ሶፊ መሰልም ወላሂ ሶፊ በጣም በጣም ምርጥ ልጅ ናት። ስነ ስርዓቷ ለማውራት እኮ የሚከብዳ ሰው ልክ በቃ በግድ አውሪ ተናገሪ ተብላ እኮ በቃ በግድ ጨንቋት እኮ ነው የምታወራ ማለት እንኳን ጭፈራ ቤት ሄዳ ልትወዛወዝና አህሙዬ ማለቴ ፈኪ ደግሞ የነ ማነው እነ ጆሲ እያሉ እነ አህሙዬ እያሉ ምናምን እያሉ እሷ ጭፈራ ቤት ኧረ በፍጹም። ያን ሙምኪን ምግብ ቤት ሊሄዱ ይችላሉ፣ ሊመገቡ ይችላሉ። እና ያንን እናንተ አቀናብራችሁ ምናምን ምናምን ነገር የነሱ የጠጡት ነው ብላችሁ በሚዲያ ላይ እንደዚህ ታሰራጫላችሁ። ወላሂ እኔ ትናንትና ሰምቼ ማለት ነው እስከ መጨረሻው ማዳምጡኝ ሰወዳችሁ ማለት ነው። ይሄ ነገር ለሁላችሁም እንትን እንዲሆን ነውና አንድ ሰው ምግብ ሊበላ ከሄደ እንዴት ያች እህታችን እንዴት ምግብ ልትበላለች? ሶፊ ደግሞ የሆነ ባህላዊ ነው የሄደችና ከዚያ ላይ እንዝርትና ጥጥ ይዛ ነው ምናምን ነገር ስትፈትል ታየሽ እንጂ እነሱ ደግሞ ራቁቷን አድርገው እንዲያድርገው አቀናብረው እረሷ ከዚህ ቤት ሄዳለች ምናምን ነገር ወላሂ ስምን ማጥፋት ነው ማለት ነው። ስምን የሴትን ልጅ ስም አታጥፉ። ሶፊ ደግሞ ስደተኛ እህታችን ናት። ከዚህ አረብ ሀገር በጣም እንደኛ የመዳምን ፊት ያየች የሰውን ፊት ያየች፣ በጣም በጣም ብዙ ብዙ ፊት የገረፋት ናትና ሰርታ ትለወጥበት፣ ትደግበት። ለምንድን ነው እናንተ social media እንድትጠፋ የምታደርጓት? ምን አደረገች ሶፊ? መሻላ አነጋገሯ፣ አለባበሷ አሁን አሁን ያው ተስተካክላለች። በ audience ኦቿ ከፊት አወሳ አለባበሷ ምናምን ነገር በጣም ታስጠላን ነበረ። እንደ ሙስሊም እህቶች አትለብስም ነበረ እና አሁን አሁን ግን ከነፈኪያ ጋር ከብዙ ከብዙ እህቶቻቸው ጋር ከተገናኘች በኋላ መሻላ ተባርካላ። አለባበሷን ከፊት ያው ስትናገር ንግግሯ በጣም ነው ደስ የምትለኝ ነው። አለባበሷን አሳምራለች። ስትጀምርም ቪዲዮ አሰላም አለይኩም ትላለች፣ ስትጨርስም እንደዚያው አሰላም አለይኩም ትላለች። እና ስደት እህቶቻችሁን እንደዚህ ስሟን አታጥፉ፣ ሰርታ ትቀየርበት። ከዚህ ሀገር እሷ መቆየት ፈልጋ ነበረ፣ ግን ያው ለባለቤቷ ስትል ያው ተሎ ሄደች። እሱም ደግሞ አልሆነም ማለት ነው። በቃ ስላልሆነ ራሷን ሰርታ ትለወጥበት ማለት ነው። ያው ስደት ብትሄድ ያው ስደት ነው የሚጠብቃት፣ የአረብ ቤት ነው የሚጠብቃት፣ ሌላ ነገር ምንም አይጠብቃትም። እና ስሟን ሳናጠፋ ቪዲዮኗን እያየነ share እያደረግን እንደዚህ ብንተባበራት ምን አለ ወላሂ። ብዙ ሴቶች ደግሞ ማስረጃ አለን ምናምናምን ውሸት ከተውፊቅ ጋር ስለተለያየች ነው ተውፊቅን ተኛ እስካሁን ተውፊቅን እንትን እያለ ምናምን እያለ አያገባንም። ከተውፊቅና ከእሷ ጋር በቃ ተገናኙ፣ ተለያዩ። ማንም ሰው ወልዶ ከብዶ የሚለያየር ማለት እንኳን እነሱ ምንም ነገር ያልጀመሩትን። እና ለማንኛውም ስደት እህቶቻችሁን ያው አታሸማቋት፣ ትስራበት። ፈኪም ደግሞ እንደዚህ እንደዚህ ያለ ቦታ አትገኝም። ምርጥ ምርጥ ወንድሞች አሏትኝ፣ እነ አህሙ እያሉ፣ እነ ጆሲ ያሉ፣ እነዚህ ያሉ፣ እነዚህ ያሉ እና ስለዚህ እሷም ቢሆን እኔ ብቻ እኔ አላመንኋቸውም፣ በፍጹም በፍጹም አላመንኋቸውም ማለት ነው። ለማንኛውም ወደ ጉዳይ፣ ይሄ ነገር ነበር ጉዳይ ያኔ በጣም አንገብግቦኝ ነበር ማለት ነው። ወላሂ አንገብግቦኛል። እና ስለዚህ እንግዲህ የአህሙዬ ስጦታ እንግዲህ መቼ እንደሚከፈት አናውቅም። ነገ ይከፈት ከነገ በኋላ ይከፈት ብቻ አናውቅም። አህሙዬና ፈኪ ደግሞ እንደ ድሮው እየተቀራረቡ አይደለም። ብቻ እንግዲህ ያው ፈጣሪ ያቀራርባችሁ፣ አብራችሁ ቪዲዮ ብትሰሩ በጣም አሪፍ ነው እላለሁኝ። እና እናንተስ እንዴት ነው? በጉጉት ላይ ነበራችሁ? እኔ ብቻ በጣም በጉጉት ላይ ነኝ ማለት ነው። የአህሙዬን subscribe እያየው ነበረ፣ እየጠበቅኩ ነበረ። ዛሬ ደግሞ ሚዲያው በጣም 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 ድምቅ ብሏል ማለት ነው። ሁሉም ሰው አንድ ሰው እኛ የምንወዳችሁ ከሆነ ምን መሰላችሁ፣ ያንን ነገር እስከሚደረግልን ነገር በጣም እንጓጓለን፣ በጣም እንሳሳለን። እና ዛሬ ሚዲያውን አንዳንድ ቦታዎች አይቼ ነበረ። አህሙዬ 70,000 ገባ፣ አህሙዬ 70,000 ገባ፣ አህሙዬ 70,000 ገባ። አዎ፣ እና አህሙዬ ደግሞ ያው እንቅልፍ አትንሳነ፣ ዛሬ ነገ ሳትሉ ተሎ ክፈቱ። ያኔ የእናንተ ተከታታዮች የሚወዷችሁ የሚያከብሯችሁ ሁሌም የእናንተን ቪዲዮ የሚጠብቅ፣ comment ላይም ካነበባችሁ ብዙ ብዙ ሰዎች ኧረ ፈኪና አህሙዬ መቼ የምትመጡ በጣም ብዙ ብዙ፣ እኔ comment ማንበብ በጣም ደስ ይለኛልና comment ካነበብ ያው እንደምንም እንደምንም ብላችሁ ብትቀራረቡና አብራችሁ ቪዲዮ ብትሰሩ አውቃለሁኝ። ፈኪን ብዙ ጊዜ እኛ commentator ኦች ነን እንደዚህ ከአህሙዬ ጋር እንደዚህ ልናራርቃት እየቻልን ማለት ነው። ለምንድን ነው አንድ ሰው ጥንድ ሆኖ ከመጣ ወይ እህቱ ትሆናለች፣ ወይ ጎረቤት ትሆናለች፣ ወይ ጓደኛው ትሆናለች። ጓደኛ ስላችሁ normal ጓደኛ ልላችሁ አይደለ? ከዚያ ከዚያ ጋር ሲመጣ ይጣመሩ። ልክ አሁን ፈኪና አህሙዬን ስናያቸው ወዲያው ነው ይጣመሩ፣ ዛሬውን አይተናቸው live ላይ ይጣመሩ ምናምን ነገር ያልን ማለት ነው። እና እሷ ደግሞ ፈኪ ተናግራለች፣ አያቷም ተናግራለች። እንግዲህ ስለባል እሷ የራሷ ያስቀመጠችበት መስፈርት አላት። ያንን ነገር አሟልቼ ራሴ ወደ ትዳር አዘጋጃለሁ ብላለች ማለት ነው። አሁን ግን ትዳር የሚለይ ሰው በጣም በጣም ጠላቴ ነው እስከምትለን ድረስ እና ተዋት፣ አናሸማቃት፣ ትስራበት። ብቻኛ ከአህሙዬ ጋር ነኝ። ፊትሽንም አዞርሽበት፣ ጀርባሽንም ሰጠሽው፣ ጀርባሽንም ሰጠሽው። ምንም ምንም አልሽ ብቻ ከእሱ ጋር ስትሰሪ በጣም ውበት አለሽ። እኛ በጣም ወደንሻል እኮ ፈኪሀዬ ማለት ነው። ፈኪሀዬ መሰለኝ በሌላ በሌላ ቤት እኮ መሻላ እያየንሽ ነው፣ እየሰራሽ ነው። ግን እንደ በፊቱ ከአህሙዬ ጋር ያው ተለተሎ ቪዲዮ ስሩ፣ እንደዚህ ማስታወቂያ ምናምን አንዳንድ ሰዎች ሲጠልቧችሁ ከእነሱ ጋር ደግሞ አብራችሁ ብትሰሩ ያው እኛ ውስጣችሁን እኮ እኛ ግን አናውቅም ማለት ነው። በካሜራ ጀርባ ለነገሩ ተናግሯል። ከዚህ ላይ እንደምታዩት አይደለም። በካሜራ ጀርባ ፈኪሀ በጣም ምርጥ ሴት፣ በጣም ትህትና ያላት፣ ጨዋ ምናምን፣ ጨዋነትሽ እኮ ያስታውቃል። ግን አንዳንዴ ያው አያትሽም ተናግረሻል፣ ያው ተናግረዋል ማለት ነው። በጣም ኃይለኛ እንደሆንሽ ያው ብቻ ምንም ማለት አይደለም። እኛ ግን አንቺ ብለን ነው ማለት ነው። አንቺ ትጠቀሚያለሽ እንጂ አትጎጅም። እናማ ቤተሰቦቼ ማለት ነው like እያደረጋችሁ፣ ለዚህ ቤት አዲስ ከሆናችሁ ደግሞ subscribe እያደረጋችሁ፣ እንግዲህ አህሙዬ ያችን ስጦታን ያው ተሎ እንደምትከፍትልን እርግጠኛ ነን።
ብቻ ያው አታጓጉን ማለት ነው። አታጓጉን። አሁንዬም እንግዲህ ያው አዳማ ሄዶ ነበረ፣ ተመልሷል። በአዳማ ያሉትን እንግዲህ ጨዋታዎች ምኖች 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 ሁላችሁም አይታችኋል። በጣም ደስ የሚል ቪዲዮ እየለቀቁ ነበረ። Prank ኦችም ቢሆን ከእናቱ ቤት ሄዶ እንግዲህ የተደረገውን ነገር አይተናል። እሱንም ቢሆን እናሳድገውና ተለቶሎ ብለን ከሚፈልገው ደረጃ እናድርሰውና ብቻ እኛ የመዳም ቅመሞች አሽቃባጮች አይደለንም። ተለተሎ ብለን እናሳድግና አሁንዬ ደግሞ እንግዲህ ለእናቱ ወርቅም ሆነ መጅልስ አረቢም ሆነ ምንም ሆነ ምንም ሆነ ይግዛላቸው እንላለን ማለት ነው። እና ቤተሰቦች በእውነት እላችኋለሁ ናፍቃችሁ ነበረ። እና እንዴት ናችሁ? ያው እላችኋለሁ የአንዳንድ ጉዳይ ባልተመቻቸው ነበረ። ዛሬ ግን ያው በሰፊው መጥቼላችኋለሁ። እንግዲህ እስከምትሰለቹ ድረስ አንዳንዶች ደግሞ የምትሰድቡኝም አላችሁ፣ ግን አትስደቡኝ ማለት ነው። እኮ አህሙዬን በጣም በጣም ስለሚመቸኝ ነው ማለት ነው። በቃ እኔ እንጃ አንድ ሰው እንደዚህ በቃ ቪዲዮ ምናምን ነገር ሲጀምር አሰላም አለይኩም ምናምን ምናምን ካለ በጣም ይመቸኛል። ወይኔ ለማንኛውም እወዳችኋለሁ።